ይህ ዶቼ ቬለ ነው። ዶቼ ቬለ ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮቻችን። ከዶይቸ ቨለ ራዲዮ ጣቢያ ለአንድ ሰዓት የሚቆየው የዕለተ ቅዳሜ ሐምሌ 14 ቀን 2010 ዓ.ም ስርጭታችን ተጀምሯል። አብራችሁን ቆዩ። በመስተንግዶው ተስፋለም ወልደየስ እስከ ስርጭታችን ፍጻሜ አብሬያችሁ ዘልቃለሁ። የምሽቱን የዓለም ዜና የሚያስደምጣችሁ ደግሞ ማንተጋፍቶት ስለሺ ነው። ዛሬ ኢትዮጵያውያንና ኤርትራውያን የየሀገራቸውን መንግስታት የደረሱበት የሰላም ስምምነትን ደግፈው በፈረንሳይ ፓሪስ ሰልፍ ወጥተዋል። በስፍራው ከምትገኘው ዘጋቢያችን ጋር ቃለ ምልልስ አድርገናል። ዕለቱ ቅዳሜ እንደመሆኑ ሰፋ ያለውን ጊዜ የሚወስደው ከእናንተው ከአድማጮቻችን የደረሱንን መልእክቶች የምናስደምጥበት የአድማጮች ማህደር ነው። ሳምንታዊው ትኩረት በአፍሪካ መሰናዷችን በኢኳቶሪያል ጊኒ በዚህ ሳምንት የተካሄደውን ብሔራዊ ውይይት ይመለከታል። በሳምንት ውስጥ ጋዜጦች ስለ አፍሪካ ምን ጻፉ ለሚለው ደግሞ የጋዜጦች አምድ ዝግጅታችን ምላሽ አለው። እነዚህን ዝግጅቶቻችንን በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ማድመጥ ትችላላችሁ። በተጨማሪም በሳተላይት በአረብ ሳት በበድር 4 በ11996 ሜጋ ሄርዝ DWA 226 ዲግሪ east horizontal እንደዚሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 27 ዲግሪ west vertical ላይ ታገኙናላችሁ። ስርጭታችንን በቀጥታ ከድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም መከታተል ይቻላል። በፌስቡክም DW Amharic ብላችሁ ብትፈልጉን የቀጥታ ስርጭታችንን ጨምሮ ሌሎችን መረጃዎች ማግኘት ትችላላችሁ። አሁን ወደ ምሽቱ የዓለም ዜና ወስዳችኋለሁ። ማንተጋፍቶት ስለሺ።
በቅድሚያም አርዕስተ ዜና። ኤርትራ ከ2 አስርተ ዓመት ወዲህ ለመጀመሪያ ጊዜ በኢትዮጵያ አምባሳደር ሾመች። በኢትዮጵያ የኤርትራ አምባሳደር ሆነው የተሾሙት ቀደም ሲል በዩናይትድ ስቴትስ አምባሳደርነት ያገለገሉት አቶ ሰመረ ርዕሶም ናቸው። ጣሊያን ስደተኞችን ጭነው ወደ ወደቦቿ የሚያቀኑ የአውሮፓ ሕብረት መርከቦችን እንደማታስጠጋ ዛተች። ሌሎች የአውሮፓ ሀገራትም ስደተኞችን መከፋፈል አለባቸው ስትል አስጠንቅቃለች። ስዊድን ውስጥ በተለያዩ ጫካዎች የተነሳውን የሰደድ እሳት ቃጠሎ ለማጥፋት ርብርቡ እንደቀጠለ ነው። ዜናው በዝርዝር። ኤርትራ ከ2 አስርተ ዓመት ወዲህ ለመጀመሪያ ጊዜ በኢትዮጵያ አምባሳደር ሾመች። አምባሳደሩ የተሾሙት በኤርትራው ፕሬዝዳንት ኢሳያስ አፈወርቂ እንደሆነ የኤርትራ የማስታወቂያ ሚኒስትር አቶ የማነ ገብረ መስቀል በትዊተር ገጻቸው አስታውቋል። ተሿሚው አምባሳደር ሰመረ ርዕሶም በአሁኑ ወቅት የኤርትራ የትምህርት ሚኒስትር ናቸው። ቀደም ሲልም በዩናይትድ ስቴትስ የኤርትራ አምባሳደር ሆኖ ሰርቷል። ኢትዮጵያ በበኩሏ በአየርላንድ አምባሳደር የነበሩትን አቶ ሬድዋን ሁሴን በኤርትራ አምባሳደር ሆነው መሾማቸውን ባለፈው ረቡዕ ይፋ አድርጋለች። በድንበር ግጭት ከ70,000 በላይ ሰዎች ያለቁባቸው ኤርትራና ኢትዮጵያ ለ2 አስርተ ዓመት የዘለቀውን ባላንጣነት ለማስወገድ የተስማሙት ጠቅላይ ሚኒስትር አብይ አህመድ ስልጣን መያዛቸውን ተከትሎ የሰላም ጥሪ ካቀረቡ በኋላ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጥሪውን መቀበላቸውን ካሳወቁ ወዲህ እርሳቸውን ጨምሮ የአገሪቱ የልዑካን ቡድን ኢትዮጵያን የጎበኙ ሲሆን ጠቅላይ ሚኒስትር አብይ አህመድም ከነ ልዑካቸው ኤርትራን ጎብኝቷል። የኢትዮጵያ አየር መንገድም ከረቡዕ አንስቶ ወደ ኤርትራ በረራ ጀምሯል። ጣሊያን ስደተኞችን ጭነው ወደ ወደቦቿ የሚያቀኑ የአውሮፓ ሕብረት የሜዲትራኒያን ጸረ ሕገወጥ የሰዎች አዘዋዋሪ ተልዕኮ መርከቦችን እንደማታስጠጋ ዛተች። የጣሊያን የውጭ ጉዳይ ሚኒስትር ኤንሶ ሞዋቬሮ የህብረቱ ሌሎች አገራት ስደተኞችን እንዲቀበሉ ጠይቋል። በአውሮፓ ሕብረት የሶፊያ ጦር መርከብ ተልዕኮ መሰረት ስደተኞች ወዲያውኑ እንዲያርፉ የሚደረገው የጣሊያን ወደቦች ላይ ነው። አዲሱ የጣሊያን ቀኝ ዘመም ጥምር መንግስት ስደተኞች በሌሎች የአውሮፓ ሀገራት ፍትሐዊ በሆነ መንገድ ሊከፋፈሉ ይገባል ሲል ወደቦቹን መዝጋቱን አስታውቋል። የሊቢያ የባህር ጠረፍ ጠባቂዎችም ስደተኞችን የጫኑ መርከቦችን እያነፈነፉ በመያዝ ወደ ሊቢያ ሊመልሱ ይገባል ብሏል።
የአውሮፓ ህብረት ስዊድን ውስጥ የተነሳውን የሰደድ እሳት ለማጥፋት ተጨማሪ እርዳታ እንደሚያቀርብ አስታወቀም። ስዊድን በመቶዎች ሄክታሮች የሚቆጠሩ ደኖቿ በሰደድ እሳት መለብለብ ከጀመሩበት ጊዜ አንስቶ ባስተላለፈችው የእርዳታ ጥሪ መሰረት የአውሮፓ ህብረት ኮሚሽን የ24 ሰዓት ያልተቋረጠ አገልግሎት እየሰጠ መሆኑን ገልጧል። እስካሁን ጣሊያንና ፈረንሳይ እሳት አጥፊ አውሮፕላኖችን ወደ ስዊድን ልኳል። ጀርመን፣ ፖላንድና ዴንማርክም በአውሮፓ ህብረት የዜጎች ጥበቃ ስልት በኩል እርዳታ ማድረጋቸው ተዘግቧል። የስዊድን የዜጎች ጥበቃ ኃላፊ ዳን ኤሊያሰን መጠነ ሰፊ የእሳት ቃጠሎችን ለማጥፋት አንችልም ብሏል። የነፍስ አድን ሰራተኞች ምናልባትም በአየር ትንበያ መሰረት ነገ መጠነኛ ዝናብ እስኪጥል ድረስ እሳቱ ወደ ሌሎች ስፍራዎች እንዳይስፋፋ የመረባረቡ ተግባር ላይ ማተኮራቸውን ተናግሯል። ስዊድን ካለፉት ጥቂት አስርተ ዓመታት ወዲህ የገጠማት ይህ የሰደድ እሳት አደገኛው ነው ተብሏል። ይህ ዶቼ ቬሌ ሬዲዮ ነው። የስፔን ወግ አጥባቂ ህዝባዊ ፓርቲ በምህጻሩ ፒፒ አዲስ ሊቀመንበር መረጠ። ማሪያኖ ራሆይን የሚተኩት የፓርቲው አዲሱ ሊቀመንበር የ37 ዓመቱ ፓብሎ ካሳዶ ናቸው። የመንግስት የቀድሞ ቃል አቀባይ የነበሩት ፓብሎ በፓርቲው ጉባኤ 57% ድምፅ በማግኘት ነው የተመረጡት። ተፎካካሪያቸው ሶሪያ ሳይንዝ ደ ሳንታ ማሪያ 42% ድምፅ አግኝቷል። የስፔን የቀድሞ ጠቅላይ ሚኒስትር ማሪያኖ ራሆይ ከሰኔው ምርጫ በኋላ ከፓርቲ ስልጣናቸው በገዛ ፈቃዳቸው መነሳታቸውን ያሳወቁት ወዲያው ነበር። ወግ አጥባቂውን ፓርቲ እንደ ጎርጎሪዮስ አቆጣጠር ከ2004 ዓ.ም. ጀምሮ ሲመሩ ቆይቷል። አፍጋኒስታን ውስጥ እስልምና አክራሪው የታሊባን ታጣቂ ቡድን ቢያንስ 12 ፖሊሶችን መግደሉን የጀርመን ዜና አገልግሎት ዴፔአ ዘገበ። በአገሪቱ ደቡብ ምስራቅ የጋስኒ አውራጃ ውስጥ በተከፈተው የተኩስ ልውውጥ ቢያንስ 20 ፖሊሶችን መቁሰላቸው ተዘግቧል። ካለፉት ሳምንታት አንስቶ የታሊባን ታጣቂዎች በአውራጃው ጥቃታቸውን ማጠናከራቸውን የዜና ምንጩ አክሎ ጠቅሷል። ባለፉት 2 ወራት ብቻ ጋስኒ ውስጥ ወደ 600 የሚጠጉ የጸጥታ አስጠባቂዎች መገደላቸውንም ዘግቧል። በመጨረሻም የስፖርት ዜና። ብሪታንያ መዲና ለንደን ውስጥ ዛሬ በተከናወነው የዳያመንድ ሊግ የ5000 ሜትር የሩጫ ውድድር ኢትዮጵያውያኑ ሙክታር እድሪስና ዮሚፍ ቀጀልቻ ሁለተኛና ሶስተኛ ወጡ። በ13 ደቂቃ ከ14.01 ሰከንድ በመሮጥ በአንደኛነት ያጠናቀቀው የዩናይትድ ስቴትሱ አትሌት ፖል ቼሊሞ ነው። በአሜሪካዊው ለጥቂት ተቀድሞ ሁለተኛ የወጣው አትሌት ሙክታር እድሪስ ውድድሩን ለማጠናቀቅ የፈጀበት ጊዜ 13 ደቂቃ ከ14.35 ሰከንድ ነው። ሙክታርን ተከትሎ በሶስተኛነት ያጠናቀቀው ዮሚፍ ቀጀልቻ የገባበት ሰዓት 13 ደቂቃ ከ14.39 ሆኖ ተመዝግቧል። በውድድሩ የአራተኛነት ደረጃ ለባህሬን ተሰልፎ በሚሮጠው ብርሃኑ የማታው የተያዘ ሲሆን ኢትዮጵያዊው ሀጎስ ገብረ ሕይወት አምስተኛ ሆኖ ጨርሷል። በ3000ና 5000 ሜትር ሩጫ ከአራት ውድድሮች በኋላ እስካሁን ባለው የዳያመንድ ሊግ ነጥብ የባህሬኑ ሯጭ ብርሃኑ የማታው በ27 ነጥብ ይመራል። ኢትዮጵያውያኑ ሰለሞን ባረጋ በ15፣ ዮሚፍ ቀጀልቻና ሙክታር እድሪስ በ14 ነጥብ ከሁለተኛ እስከ አራተኛ ደረጃ ይዟል። ዛሬ ያሸነፈው አሜሪካዊው አትሌት ፖል ቼሊሞ በአጠቃላይ 13 ነጥብ ይዞ አምስተኛ ደረጃ ላይ ይገኛል። ኢትዮጵያውያኑ አትሌቶች አባዲ ሐዲስ፣ ሀጎስ ገብረሕይወትና ጌታነህ ሞላ ስድስተኛ፣ ሰባተኛና 10ኛ ደረጃን ይዟል። ይህ ከራይን ወንዝ አቅራቢያ የሚተላለፈው ቦን ከተማ የሚገኘው ዶቼ ቬሌ ሬዲዮ ጣቢያ ነው። አድማጮች፣ ዜናውን ለማጠቃለል አርዕስተ ዜናውን በድጋሚ እናሰማለን። ኤርትራ ከ2 አስርተ ዓመት ወዲህ ለመጀመሪያ ጊዜ በኢትዮጵያ አምባሳደር ሾመች። በኢትዮጵያ የኤርትራ አምባሳደር ሆነው የተሾሙት ቀደም ሲል በዩናይትድ ስቴትስ አምባሳደርነት ያገለገሉት አቶ ሰመረ ርዕሶም ናቸው። ጣሊያን ስደተኞችን ጭነው ወደ ወደቦቿ የሚያቀኑ የአውሮፓ ሕብረት መርከቦችን እንደማታስጠጋ ዛተች። ሌሎች የአውሮፓ ሀገራትም ስደተኞችን መከፋፈል አለባቸው ስትል አስጠንቅቃለች። ስዊድን ውስጥ በተለያዩ ጫካዎች የተነሳውን የሰደድ እሳት ቃጠሎ ለማጥፋት ርብርቡ እንደቀጠለ ነው። ዜናው በዚሁ አበቃ።
የምሽቱን የዓለም ዜና ያስደመጠን ማንተጋፍቶት ስለሺ ነበር።
አድማጮቻችን፣ ቀደም ሲል በመግቢያዬ እንዳስተዋወቅኩት ኢትዮጵያውያንና ኤርትራውያን ዛሬ በፈረንሳይዋ መዲና ፓሪስ በጋራ ሰልፍ ወጥተዋል። ሰልፉ በኢትዮጵያውያንና ኤርትራውያን መካከል የተደረገውን የሰላም ስምምነትና ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ የጀመሩትን የለውጥ እንቅስቃሴ በመደገፍ የተዘጋጀ እንደሆነ ተገልጿል። በብሪታንያ የሚኖሩ ኢትዮጵያውያንና ኤርትራውያን ትላንት የድጋፍ ሰልፍ ያደረጉ ሲሆን በዚህ በጀርመን ፍራንክፈርትም ዛሬ ከሰዓት ተመሳሳይ ክንውን ተካሂዷል። የፓሪሱን ሰልፍ እየተከታተለች ያለችውን ዘጋቢያችን ሃይማኖት ጥሩነህን አነጋግሬያታለሁ። የዛሬው የድጋፍ ሰልፍ በፓሪስ ሀገር ጎብኚዎች በሚበዙበት አይፍል ታወር ፊት ለፊት ባለ ትሮካዴሮ በተባለ ቦታ መካሄዱን ቀደም ብለሽ ነግረሽኛል። እንደው አጠቃላይ ድባቡ ምን ይመስላል? የኤርትራና የኢትዮጵያ አምባሳደሮችም ይገኛሉ ተብሎ ነበርና ከተገኙ ምን አሉ?
መልካም ተስፋለም፣ እንግዲህ ያው ከጀርባ የሚሰማ ከሆነ በአሁኑ ሰዓት በርካታ ኢትዮጵያውያን እንዲሁም ኤርትራውያን ሁለቱም የሀገሮቻቸውን ሰንደቅ ዓላማዎች በመያዝ፣ መፈክሮችን በመያዝ፣ በዜማ ታጅበው ሞቅ ደመቅ አድርገው ድጋፋቸውን እየሰጡ ነው የሚገኙት። ኢትዮጵያኖች ብቻም አይደሉም የሚታዩን፣ እዚህ የጅቡቲ እና እንዲሁም ደግሞ የተለያየ ሀገር አፍሪካ ባንዲራ የያዙ፣ የአፍሪካ ሕብረትንም ባንዲራ የያዙ ሌሎች አፍሪካውያንም በዛሬው የድጋፍ ሰልፍ ላይ ታድመው ድጋፋቸውን እየሰጡ ነው የሚገኙት። ቀደም ሲል እንደገለጽከውም የሁለቱም ሀገራት አምባሳደሮች በዚሁ የድጋፍ ሰልፍ ላይ ተገኝተዋል። በፈረንሳይ የኢፌዴሪ ባለሙሉ ስልጣን አምባሳደር ክቡር አምባሳደር አሊ ሱሌማን መሐመድን እንዲሁም ደግሞ በፈረንሳይ የኤርትራ ባለሙሉ ስልጣን አምባሳደር ክብርት ሀና ስምኦንን አናግሬያቸው ነበር። ሁለቱም አምባሳደሮች የዛሬው ቀን እጅግ ከፍተኛ የሆነ ደስታን የፈጠረላቸውና በተለይ ደግሞ አምባሳደር አሊ ሱሌማን እንዳሉት በተለይም በዚህ የሁለቱ በተለይ በኤርትራና በኢትዮጵያ መካከል የተፈጠረው የሰላም ስምምነትና በአሁኑ ሰዓት ኢትዮጵያ ውስጥ የተጀመሩት የለውጥ ሂደቶች ለኢትዮጵያና ለኤርትራ ብቻ ሳይሆን ለምስራቅ አፍሪካ ትልቅ ተስፋ የሚሰጥና ሁለቱንም ሀገራት ወደ ተሻለ ተስፋ ወደ ተሻለ እድገት የሚያሸጋግር መሆኑን የሚያመላክት ነው ብለዋል። ከዚህ በፊትም የነበሩት አሁን ቀደም ሲል በህዝቦች መካከል እየታየ ያለው ግንኙነት ተለያይተው የነበሩት ድጋሚ መገናኘታቸው ከዚህ ቀደም የነበረው ነገር ሁሉ የህዝቦች ፍላጎት ሳይሆን ፖለቲካው የፈጠረው ተጽዕኖ ነው በማለት ነው የገለጹልኝ። እንዲሁም ደግሞ አምባሳደር ሀናም በበኩላቸው ይሄ መሰሉ የሁለቱ ሀገራት ግንኙነት ለሁለቱም ሀገራት ህዝቦችም ሆነ መንግስታት የሚጠቅም መሆኑንና ሁለቱም ደግሞ ጠንክረው ከሰሩ በምስራቅ አፍሪካ ጠንካራ የሆነ የኢኮኖሚ ትስስርን ፈጥረው ታላቅ ሀገርን ለመገንባት እንደሚያስችል ነው የተናገሩት። ለዚህም ለተዘጋጀው መድረክም ምስጋናቸውን ሁለቱም አምባሳደሮች አቅርበዋል። በተለያየ ሁኔታ እንግዲህ እንደምንመለከተው በርካታ መፈክሮች የያዙ ህብረተሰብ ክፍሎች አሉ። ከእነዚህም ውስጥ የተወሰኑትን ለማለት የእኛ ፍቅር ለተቀረው አፍሪካ ምሳሌ ነው የሚል ነገር አለ። እንዲሁም ደግሞ ባሳለፍነው ችግር ሳይሆን ለወደፊቱ እናስብ፣ ኢትዮጵያና የኤርትራ ህዝብ አንድ ናቸው የሚሉ መፈክሮችም በታዳሚው ከተያዙት መካከል የሚገኙበት ነው። እንዲሁም በሌሎች አፍሪካ ሀገሮች ተሳታፊዎችንም ለማነጋገር ሞክሬ ነበረ። እነሱም የዛሬው ሰልፍ በተለይ የተለየ ስሜት የፈጠረባቸውና የኤርትራና የኢትዮጵያ ብቻ ሳይሆን ለመላው ለምስራቅ አፍሪካም ሆነ ለአፍሪካ ትልቅ ምሳሌ የሆነ ነው፣ በዛም ነው ለዚህ ለመታደል የበቃ ነው ብለው ገልጸውልኛል። አዘጋጆቹንም እንደዚሁ ለሰልፉ ዓላማ ምንነት፣ ለምን እንደተዘጋጀ አስቀድሜ ለማነጋገር ሞክሬ ነበር። በነገራችን ላይ ይሄ ሰልፍ የተዘጋጀው በበጎ ፈቃደኛ በሆኑ ኢትዮጵያውያንና ኤርትራኖች ነው። የዚህ ዝግጅት አስተባባሪ የሆኑት አቶ መስፍን አሻግሬ እንዲሁም ደግሞ አቶ ዳንኤል አብርሃም እንደገለጹልኝ የሰልፉ ሁለት ዓላማዎች ያነገበ ነው። አንደኛ በኢትዮጵያና በኤርትራ መካከል የተፈረመውን የሰላም ስምምነትና በህዝቦቹ መካከል የተፈጠረውን ግንኙነት የፈጠረውን ደስታ ለማክበር የተዘጋጀ መሆኑን ነው። ከዛም በተጨማሪም ደግሞ ኢትዮጵያ ውስጥ ባለፉት 3 ወራት በዶክተር አብይ አህመድ የተጀመረውን የለውጥ እንቅስቃሴ በመደገፍ የዛሬውን ሰልፍ መጠራቱን ነው የገለጹልኝ።
እሺ ሃይማኖት፣ በጣም አመሰግናለሁ ለጊዜሽ።
እሺ እኔም አመሰግናለሁ።
አድማጮቻችን፣ በዚሁ በቀጥታ የምወስዳችሁ ወደ ሳምንታዊ የአድማጮች ማህደር ጥንቅራችን ይሆናል።
የአድማጮች ማህደር።
ጤና ይስጥልኝ፣ እንደምንሰነበታችሁ አድማጮቻችን። ከእናንተ በጽሑፍና በድምፅ የደረሱንን መልእክቶች የምናቀርብበት ሳምንታዊው የአድማጮች ማህደር መሰናዷችን ተጀምሯል።
ዕለቱ መሰናዷችን በመጀመሪያ የምንመለከተው የሰሞኑ መነጋገሪያ ሆኖ የሰነበተው የኢትዮጵያና የኤርትራን ጉዳይ ይሆናል። ሁለቱ ሀገራት ግንኙነቶቻቸውን እንደገና ለማደስ እያደረጉት ስላለው ጥረት የተለያዩ መልእክቶች ደርሰውናል። ከነርሱ መካከል ቅድሚያውን የሰጠነው አበባ ከተሰኙ ተከታታያችን በአዲሱ የቴሌግራም አድራሻችን ለደረሰን አስተያየት ነው። ሳንለያይ ተለያይተን ለ20 ዓመታት ተራርቀን ነበር ይላሉ ጸሐፊዋ ስለ ኢትዮጵያውያንና ኤርትራውያን ግንኙነት ባወሱበት ጽሑፋቸው መንደርደሪያ ላይ። አርቲስቱ እንዳለው አልተለያየንም፣ ድንበርና ካርታ ክልል ቢኖረንም አልተለያየንም ሲሉ አጽንኦት ይሰጣሉ። የኋላውን ጽልመት ያጠላበትን ግጭቶቻችንን ካሰብን የፕሬዝደንት ኢሳያስ አፈወርቂ ጉብኝት ሊያበሽቀን ይችላል። ሆኖም ግን የፈሰሰ ውሃ አይታፈስም እንዲሉ ያንን የጨለማ ዘመን ጨለማ ታሪክ ረስተን አዲስ ጀንበር ማየት ይገባናል። ይህ ካልሆነ ግን የሞተው ወንድምሽ የገደለው ባልሽ የሚሉት ተረት ሆኖብን ሐዘናችንን እያስታመምን መኖር ይሆናልና ልናስብበት ይገባል ሲሉ ምክራቸውን ለግሰዋል። ለኤርትራው ፕሬዝደንት ኢሳያስ አፈወርቂ የተደረገላቸውን አቀባበል በተመለከተ ደግሞ ዝግጅቱን በቴሌቪዥን ቁጭ ብዬ በሚገባ ተመልክቼዋለሁ። በእርግጥም ደስ የሚል የደስታ ድባብ የታየበት ነው። በተለይም በትንሿ ኢትዮጵያ በደቡብ ክልል ኢትዮጵያዊነት በትክክል የታየበት ነው ሲሉ አድናቆታቸውን ገልጸዋል። ከሳውዲ አረቢያ በዋትሳፕ አድራሻችን መልእክታቸውን የሰደዱልን አድማጫችን ደግሞ በሁለቱም ሀገራት በኩል እስረኞችን አስመልክቶ መደረግ ይገባዋል ያሉትን አንስተዋል። እባካችሁ አሁን እንኳን የጦር ምርኮኞች እንዲቀያየሩ ግፊት አድርጉ። ላለፉት ዓመታት እነ በዛብህ ጴጥሮስ ለአገር ግዳጅ ወጥተው እስካሁን እንዳልተመለሱ ይታወቃል። የኢህአዴግ መንግስት ምንም ሙከራ ሳያደርግ ለረጅም ጊዜ ታስረዋል። አሁን ይህን የሰላም አጋጣሚ ካየን ምን እንጠብቃለን? በሁለቱም በኩል ያሉ እስረኞች ይፈቱ በሉልን። ኢትዮጵያ ለዘላለም ትኑር፣ ኤርትራ ከጎናችን ትሁን ሲሉ መልእክታቸውን አጠቃለዋል። በመቀጠል የኢትዮ ኤርትራን ጉዳይ በተመለከተ በዚያው በዋትሳፕ በድምፅ ወደ ተቀበልናቸው መልእክቶች ወስዳቸዋለሁ። በመጀመሪያ የምታደምጡት በደቡብ ወሎ ወረባቦ ወረዳ መካላ በተባለ ቦታ ነዋሪ የሆኑትን የአቶ መሐመድ ሁሴንን መልእክት ይሆናል። አቶ መሐመድ ሐሳባቸውን ያቀረቡት በስንኝ አሳክተው ነው።
እምዬ ኢትዮጵያ አንቺ አገሬ ምድር፣ አንቺ አገሬ መሬት፣ የአባይ መፍለቂያ፣ የአኩሪ ባህል አምባ፣ የሰው ዘር መገኛ፣ እንግዳ ተቀባይ፣ የዓለም ተምሳሌት፣ ጥቁሩን መጋረጃ ትልቁን ተራራ አመድ ያደረጉት ሁለቱ በጋራ ኢሳያስ አፈወርቅ ዶክተር አብይ ጋራ ተለያይቶ ሳይቀር ወዳጅና ዘመድ የዝምድናን ሐረግ የዝምድናን ገመድ አዲሱት ባጭር ቀን ኢሳያስ አፈወርቅ ዶክተር አብይ አህመድ በፍቅር አቃጥለው ጥቁሩን መጋረጃ የጦሩን ቀጠና አደረጉት ነጃ። ኢሳያስ አፈወርቅ ዶክተር አብይ አህመድ የቅራኔን ህንጻ አደረጉት አመድ። ሰይጣን በር አግኝቶ ሲዘል ሲደነፋ መቱት በፍቅር ቦምብ መደመዱ ጠፋ። ሀገር ለምትወዱ ሀገር ለምትረዱ ተከፈተ በሩ ያውና መንገዱ። ኮተት ሳያበዙ ወቀሳ ከሰሳ ሰላም አደረጉት ሁለቱ አንበሳ። በአገር ውስጥ ያላችሁ በውጭ ለምትኖሩ ጥሪው ይድረሳችሁ ጥሪውን አክብሩ። በእውቀት በገንዘብ በነገሩ ሁሉ ለእናት ሀገራችሁ ውለታን ክፈሉ። ለዜጎቹ ሁሉ ለኗሪው ለእንግዳው ግቡ ተጫወቱ የሁሉም ነው ሜዳው። የህዝባቸው ፍቅር ገንፍሎ እስኪያንቃቸው መናገር እስኪያቅትም እስኪወርዳቸው በሰላም በፍቅር አስተሳሰሯቸው። የአገሪቱ ዋልታ የጀግኖቹ እናት ኢትዮጵያ የእናንተ ኤርትራም የኛ ናት። ስለ እናንተ ጽፌ ያላቅሜ ማውራቴ ብደሰት ነው እንጂ ብናፍቅ ካንጀቴ አደለሁኝ ምሁር ማስተር የለኝ ዲግሪ አራሽ ነኝ ገበሬ በጉልበት አዳሪ።
በቃ ይሄ የኤርትራ ኢሳያስ አፈወርቂ እና የኢትዮጵያ ጠቅላይ ሚኒስትር ውድ አብይ አህመድ ያደረጉት ህዝባዊ ግንኙነትና የፍቅር መደመር የአንድነት አዎ በጸሎት እንደግፋቸዋለን። ከከሚሴ አካባቢ ነው የምደውልላችሁ። አመሰግናለሁ።
ያው የኢትዮጵያ መንግስትና የኤርትራ መንግስት ኢሳያስ አፈወርቂ ያደረጉት ስምምነት በጣም ደስ ይላል። እጅግ በጣም ደስ የሚል ነው። ያው ህዝቡም በጣም እንዲግባባና ውይይት እንዲያደርግ ነው የምለው። ጥሩ ነው።
ደውልላችሁ ከአሜሪካ ነው። ሁሴን ይባላለሁ። መናገር የፈለግኩት ዶክተር አብይ አህመድ ለአቶ ኢሳያስ አፈወርቂ የኤርትራው ፕሬዝዳንት ቢያቀርብላቸው ደስ ይለኛል። አንድ ጥያቄ እንዲጠይቃቸውና ያ ሰው የሚኖር ከሆነ በህይወት ካለ ቢለቀቅ፣ ዳዊት የሚባል የስዊድን ነው መሰለኝ፣ ከየት ሀገር እንደሄደ አላቅም። ጋዜጠኛ ነው እሱ ልጅ። ብዙውን ጊዜ ሲናገሩ ስለሚሰማ በጣም አንጀቴን እየበላኝ ነው። እሱ ልጅ ዶክተር አብይ ቢጠይቋቸው maybe እሳቸው ያዝኑለትና ይፈቱት ይሆናል የሚል ግምት ነው ያለኝ። እሱን ነገር መልካም ፍቃዳቸው ሆኖ እንድታስተላልፉን ጠይቃቸዋለሁ። አመሰግናለሁ። ደህና ሁኑ።
ጠቅላይ ሚኒስትሩ ላይ የኢትዮጵያ ሕዝብ እያደረገ ያለውን ድጋፍና የጣለባቸውን ተስፋ በተሟላ ሁኔታ እንደሚፈጽሙ ትልቅ ተስፋ ነው ተጥሎባቸው። ዓለም አቀፉ ማህበረሰብ እንደዚህ ነው። ከኢትዮጵያና በኤርትራ በኩል ያለውን ግንኙነትም በአጭር ጊዜ ውስጥ ሊታመን በማይችል ሁኔታ በዚህ ሁኔታ ደረጃ መድረሳቸው እጅግ በጣም የሁላችንም ልብ የነካ፣ በጣም ደግሞ እንደው አንዳንዴ ከቁጥጥር ውጭ ያደረገን ሁኔታ ነው። ለምን ከደስታችን ብዛት የተነሳ የሆነውን ስለምናይ።
የዘውትር ተከታታያችን የሆኑት የይርጋ ጨፌው አቶ ዳንኤል ፍቃዱ በላኩልን ደብዳቤ የአድዋ ድል የመታሰቢያ በዓሉ በሚከበርበት ወቅት በዓመት አንዴ ብቻ ሳይሆን በየወቅቱ መዘከር አለበት ሲሉ አሳስበዋል። ድሉ በተለይ ለወጣቶችና አዳጊዎች በየጊዜው መነገር አለበት ብለዋል። ኢትዮጵያዊነትን በቃላት ብቻ ሊገልጹት የማይቻል መሆኑን ኢትዮጵያውያን አባቶቻችን የከፈሉት መስዋዕትነት ምስክር ነው። ይህንንም ድምፃዊት እጅጋየሁ ሽባባው በትክክል ገልጸዋለች። ልትመሰገን ይገባል። የአድዋ ድል በዓል አከባበር በተለይ በኢህአዴግ ስርዓተ መንግስት አከባበሩ ቀዝቃዛ ነው ብል የተሳሳትኩ አይመስለኝም። እድሉን አግኝቼ አድዋን በተደጋጋሚ ለማየት ችያለሁ። የሚገርመው ዓለምን ያስገረመው የእነዚያ የአባቶቻችንና የእናቶቻችን አጽምና ደም የፈሰሰበት ስፍራ ስለ አድዋ ከተነበበው ማስረጃና ከተራሮቹና ሜዳዎቹ በስተቀር ምንም የሚታይ ነገር የለውም። እናም ሲበዛ ማለት ይቻላል ቸል ተብሎ ቆይቷል። የእኛነታችን የአባቶቻችን ድንቅ ተጋድሎ ሊታወስ ይገባል። የአሉላ አባ ነጋ፣ ባልቻ አባ ነፍሶ፣ ራስ መኮንን፣ በላይ ዘለቀ፣ አብዲሳ አጋ ወዘተ እጅግ ብዙ የሆኑ ታሪካቸው ሳይነገርላቸው የቆዩ ለዚች አገር የሞቱላት ተጋድሏቸው ሊነገርላቸው ይገባል። የአድዋ ድል በዓል ሲከበር በዓመት አንድ ጊዜ ብቻ ባይሆን እላለሁ። መንግስት በየትምህርት ቤቱ ጠንካራ የሆነ የታሪክ የማንነትና የኢትዮጵያዊነት ትምህርት ማስተማር አለበት ብለዋል። አድማጮቻችን፣ በተለያዩ የአውሮፓ ከተሞች ጠቅላይ ሚኒስትር አብይ አህመድ እያካሄዱ ያሉትን የለውጥ እንቅስቃሴ በመደገፍ ሰልፎች እየተካሄዱ ይገኛሉ። በእነዚሁ ሰልፎች በኢትዮጵያና ኤርትራ መካከል የተደረገውን ስምምነትም በመደገፍ ድጋፍ ሲሰጥ ታይቷል። ቀደም ሲል ዛሬ በፓሪስ የተካሄደውን ሰልፍ አስደምጠናችሁ ነበር። በፍራንክፈርት እየተካሄደ ባለው ሰልፍ ላይ ከተሳተፉት መካከል አንደኛዋን እንዳልካቸው ፍቃደ አነጋግሯቸው ነበር። እስቲ ያሉትን እንስማ።
ጥሩ ነው። እዚህ ያለው ሁሉ በጣም ደስ ብሎታል። እንዳየሁት ያው ሰልፉን እንግዲህ እያየኸው ነው። በጣም ደስ የሚል ነገር ነው። እኔም በጣም ደስ ብሎኛል። የዶክተር አብይ የሚያደርገው እንቅስቃሴ በጣም ደስ የሚል ነው። ሁለቱን ሀገሮች በአንድ ላይ አድርጎ ወንድማማቾች መሆናቸውን ስለሚያውቅ ያን ነገር ጥሩ በማድረጉ ሁላችንም በጣም ደስ ብሎናል።
አንቺ አሁን ኤርትራዊት ነሽና ለኤርትራውያን ወገኖችሽ እንዲሁም ለኢትዮጵያውያን የምታስተላልፊው መልእክት ካለ?
በቃ ጥሩ ነው። ያየሁት ሁኔታ በጣም ጥሩ ነው። ሁሉም በጠቅላላ ደስ የሚል ስሜት ነው እንግዲህ ያየሁበት። ሁሉም ደስ ብሎታል እና በቃ ይህንን ነው የሚለው። በጣም ደስ ብሎኛል። አንድነቱ በጣም በጣም ከድሮም ጀምሮ ያው እንግዲህ ፕሬዚደንት ኢሳያስ አፈወርቂ እንደተናገሩት ታሪክን የማያውቅ ነው፣ የተለያዩ ናቸው ብለዋል። ስለዚህ እኔም ሳድግም ከድሮም ጀምሮ ልዩነቱ አይገባኝም ነበር። ስለዚህ አሁን ደግሞ ልዩነቱን ሳይገባኝ አድጌ አሁን ደግሞ አንድ ላይ በመሆናቸው በጣም ደስ ብሎኛል። በጣም አመሰግናለሁ።
የምታዳምጡት ዶይቸ ቨለ ራዲዮ ጣቢያን ነው። ወደ አድማጮች ማህደር ዝግጅታችን መልሳችኋለሁ። እያዳመጣችሁ ያላችሁት የእናንተው መልእክት የሚስተናገድበትን የአድማጮች ማህደር ነው። የዘውትር ተከታታያችን ጥቁር አሚን በደቡብ ወሎ ተውለደሬ ወረዳ በሐይቅ ከተማ እየተካሄደ ነው ያሉትን ህገወጥ ግንባታ በተመለከተ በዋትሳፕ አድራሻችን በፎቶዎች የተደገፈ መልእክት ልከውልናል። እንደ እርሳቸው አባባል ከሆነ በአካባቢው በአንድ ሳምንት ውስጥ ብቻ ከ2000 በላይ ቤቶች በህገወጥ መንገድ ተገንብተዋል። ግንባታው አሁንም ቀጥሏል ብለዋል። ቢያንስ ከ200 ሺህ ህዝብ በላይ ይኖርባታል ተብላ በምትገመተው በሐይቅ ከተማ የቤት አጡ ቁጥር እጅግ በጣም ብዙ እንደሆነ ይታወቃል። ሆኖም ግን በማህበር ተደራጅተው ከ4 ዓመት በላይ ብራቸውን በዝግ አካውንት ተይዞ ተቀምጦ ሳለ እነዚህ ማህበራት ህጋዊነታቸው ተረጋግጦ የመኖሪያ ቤት መስሪያ እየተጠባበቁ ባለበት ሰዓት ይህ አይነቱ ህገወጥ ግንባታ መካሄዱ ያሳዝናል። በእያንዳንዳቸው 24 ሰዎች ያሉባቸው 72 ማህበራት አሉ። እነዚህ 1728 የሚሆኑቱ የየማህበራቱ አባላት ወደ 3.6 ሚሊዮን ብር ቆጥበው እንዳያወጡ በዝግ አካውንት ተይዞባቸው ከገበሬው መሬት የካሳ ክፍያ ተከፍሎ ታገኛላችሁ በሚል ነበር ሲጠባበቁ የቆዩት። እንደዚህ 4 ዓመት ሙሉ ሲጠብቁ ቢቆዩም የከተማው ከንቲባ ጽሕፈት ቤት ሲያንከራትታቸው ቆይቷል። ይኸው ዛሬ ደግሞ ህገወጦቹን በማበረታታት ያለ ማስተር ፕላን የከተማዋን ገጽታ በሚያጠፋ መልኩ የህገወጡ ግንባታ ከሌሎች አካባቢ በተለየ ሁኔታ እንደቀጠለ ይገኛል። ሀገራችን ኢትዮጵያ በአሁኑ ሰዓት ትክክለኛ መሪዋን አገኘች እያልን ጎዳናዎቹን አጥለቅልቀን አብይ ከጎንህ ነን እያልን እንዳልጨፈርን ሁሉ ዛሬ ምን ተገኘና ነው እንደዚህ ሆ ብሎ ወደ ህገወጥ ግንባታ መግባት? እውነት የዚች ሀገር ስር ነቀል ለውጥ ፈላጊዎች ነን?
ስር ነቀል ለውጥ ያስፈለገው እኮ ህገወጥነት ተበራከተ፣ ዝርፊያ ተንሰራፋ፣ አንዱ በሌላው ሀብት ተንደላቆ ሲኖር ሌላው የበይ ተመልካች ሆኖ የሚዘልቀው እስከ መቼ በሚል ይመስለኛል እንደ አብይ ያለውን የለውጥ መሪ እያልን ለማሞካሸት የበቃ ነው። ስለዚህ በጎን አብይ ብራቮ እያልን በሌላ ጎን ደግሞ በህገወጥ መንገድ አዋጅ የወጣለት እስኪመስል በከፍተኛ የመሬት ወረራ ውስጥ መግባት ማለት ይህ የለውጥ ጎዳና ሳይሆን የነውጥ ጎዳና ብለው ይቀለኛል። የከተማው አመራሮች ፈጽሞ የአብይን ወደ ለውጥ መምጣት የማይፈልጉ፣ እንደ እስከ ዛሬው በህዝብ ላይ እየቀለዱ መኖርን የሚሹ መሆናቸውን በግልጽ እየተናገሩ ይገኛሉ። ይህን ተከትሎ በሐይቅ ከተማ ያለው የህገወጥ ግንባታ የራስም የወገንም የሀገርንም ሀብት ማውደም ይመስለኛል ሲሉ ጥቁር አሚን መልእክታቸውን ደምድመዋል። በድምፅ ከተለያዩ አካባቢዎች የደረሱንን አቤቱታዎችና ቅሬታዎች ደግሞ እንደሚከተለው እናቀርባለን።
እንደውለው ተደቡብ ወሎ ተወግድ ወረዳ ነው። እኛ አሁን በህዝብ ኮሚቴ በመረጠልን አካባቢ ሰው በመረጠልን በሽማግሌ ኮሚቴ ነው የምንመራው የምንስተዳደረው። አስተዳደሩም ያው ትቶታል። ያው ማለት አትመሩም ቀይሩልን አስተያየት ለምን አኩራፊ ሆነዋል? ለምን ያኮርፋሉ? ለምን ይቆጣሉ? እየተቆጡ እያኮረፉ ሁሉም ቢሮ አይገኙልንም። አሁን ደግሞ በተውጣጣ ሰላማዊ ሰልፍ አትወጡም በማለት በቃ አንድ ሰው ፈረመልን እና ያው አንድ ሰው በፈረመ ወጥቶ ነበረ። ያም በሚዲያ አተላለፈልንም። አሁን የምንመራው የሀገር ኮሚቴ በመረጠው ነው እና አሁንም ቅሬታችንን እስከ ክልል እንሄዳለን የሚባል እየተውጣጣን ነው። አሁንም ቢሆን ቢያስተካክሉልን ታንሄድም ብንሄድም ደግሞ እንዲያስተካክሉልንስ ያላችሁን አገልግሎትና ያላችሁን ግዳፍ እንፈልጋለን። በጣም እናመሰግናለን።
እኔ ሱዳን ሀገር በአምራኩባ ካምፕ የኢትዮጵያ ነበረ የድሮ ነው ከተቀመጥነው። እኔ ለራሴ እዚህ ነው የተወለድኩኝ። እናትና አባቴ ግን 40 ዓመት አድርገዋል ከሱዳን ሀገር እና መንግስት ስትረዳን ነበረች ቀይ መስቀል። አሁን ግን ከችግር ነው ወርቀን ያለን። በምግብ ሆነ በኢኮኖሚ ሆነ በሕክምና፣ በትምህርት ቤት፣ በውሃ በጣም ድካም ችግር ነው ያለን እና ባካችሁ አስተያየት አድርጋችሁ ችግራችን ብትፈቱልን እንጠይቃለን እላችኋለሁ። እኔ ሳምራዊት ሙል ይባላለሁ። አምራኩባ ሱዳን።
ከደቡብ ወሎ ወረባቦ ወረዳ ከ013 ቀበሌ ሲሆን ጉዳዩ ሊመለከተው ታደርሱልን ዘንድ ደብዳቤ ለማቅረብ ፈልጌ ነው። በዚህ ቦታ ከ500 ያላነሱ ተማሪዎች፣ ከ20 ያላነሱ መምህሮችና በዙሪያው ብዙ አርሶ አደር ገበሬዎች ያሉበት ተቋም ይገኛል። በወረዳችን ንጹህ የውሃ መጠጥ ችግር ስር ሰዶ የቆየ ሲሆን ይህ ቦታ ችግር አለ ከሚባልባቸው ቦታዎች ውስጥ አንዱ ነው። ችግሩን ለመቅረፍ ከአረባቲ እስከ ጓሃ የውሃ መስመር እየተዘረጋ ይገኛል። እኛም እድሉን ለመጠቀም የመንግስት ተቋም መኖሩንና ከተቋሙ ጋር የተያያዘ የጣራ ውሃ ማሰባሰቢያ ተብሎ የተገነባ ትልቅ ታንከር መኖሩን በማመላከት በጥናት ያካተቱልን ዘንድ በቅድሚያ አሳስበናል። ከዚህ በመነሳት ባለሙያዎች ቦታው በተደጋጋሚ በመገኘት ጥራቱን ካረጋገጡ በኋላ ስፋትና ጥልቀቱን ለክተው ሊያስጠቅም እንደሚችል በመተማመን ከዋናው የውሃ መስመር ያለውን ርቀት በመለካት ቀይ ቀለም የተተከሉ 12 ችካሎችን ተክለው ከታንከሩም ላይ የራሳቸውን ምልክት ካስቀመጡ በኋላ የውሃ ታንከር ተገኝቶ መገኘቱ ጥሩ እድልና አጋጣሚ መሆኑን ገልጸው ውሃ እንደምናገኝ ቃል ገብተውልናል። እውነታው ይህ ሆኖ እያለ ወደ ተግባር ሲገባ ግን የተገባልን ቃል ወደ ኋላ የተተወና የአመለካከት ችግር እጥረት ያለበት መሆኑ ስጋትና ቅሬታ አሳድሮብናል። ስለዚህ የተሰጠን እድል ተጠቃሚ እንሁን፣ የተጀመረው ልማት በትክክል ተፈጻሚነት ያገኝ፣ የተገባልን ቃል ተግባራዊ ይሁን የሚል ነው። መሐመድ ሁሴን ከማል ከደቡብ ወሎ ወረባቦ ወረዳ 013 ልዩ ቦታ መከላ።
ከዚያው ከደቡብ ወሎ ከከላላ ወረዳ አስተያየታቸውን የላኩልን አድማጭ ደግሞ ዶክተር አብይ መቼ ነው ገጠር ያለውን ወጣት የሚያነጋግሩት ሲሉ በዋትሳፕ በላኩት የጽሑፍ መልእክታቸው ጠይቀዋል። ገጠር ያለን ወጣቶች በሀገራችን ባዕዳን ሆነን ችግር መከራን እየሸሸን ስደት ገብተናል። ወደ አረብ ሀገር በየቀኑ የሚሰደደውን ወጣት ቤት ይቁጠረው። እስከ 60 ሺህ ብር ለደላላ እየተከፈለ በባህር ተጉዘው ምንም ሳይሰሩ ተይዘው ይመለሳሉ። የተወሰኑትም እዚያው መንገድ ላይ ይቀራሉ። መቼ ነው መከራው የሚያበቃው? የገጠሩ የመሬት አዋጅ ያሳዝናል። ወጣት አርሶ አደሮች የአገር ሀብት ተጠቃሚ ስላልሆኑ የኔ የሚሉት ምንም ነገር የላቸውም። ከተማ ላይ የተጀመረው ለውጥ ወደ ገጠሩ የሀገራችን ክፍል ገብቶ ለእኛም ይነጋ ይሆናል ብለን በተስፋ እየጠበቅን እንገኛለን ብለዋል። ጠቅላይ ሚኒስትር አብይ አህመድ እየተገበሯቸው ናቸው ያሏቸውን የለውጥ እርምጃዎች የሚያሞካሹና ይህንን ለማደናቀፍ እየሞከሩ ያሉ የሚሏቸውን ኃይሎች የተቹ አድማጮቻችን አስተያየቶቻቸውን በድምፅ ልከውልናል። በደቡብ ወሎ ተንታ ወረዳ ነዋሪ የሆኑት አቶ አባታ አበባው ሐሳባቸውን በግጥም መሰደር መርጠዋል። እርሳቸውን እናስቀድማለን።
27 ዓመት ለሆድ የኖራችሁ ግብዝ ስግብግቦች፣ እውቀት የሌላችሁ፣ ለጋ ወጣቶችን ሕይወት ያስበላችሁ፣ የጭቁን ህዝቦችን ደም ያፈሰሳችሁ፣ ዴሞክራቶችን ያስደበደባችሁ፣ ወህኒ ያስገብታችሁ፣ ቶርች ያሰቀላችሁ፣ የተማረውን ኃይል ስደት የገፋችሁ።